በኮሮና ቫይረስ ሳቢያ የመማር ማስተማር ስራ መቋረጥ የትምህርት ካላንደሩን አዛብቶታል። የ12ኛ ክፍል ፈተና ይሰጥ በነበረበት ወቅት አለመሰጠቱም ከዚህ አንዱ ነው። የዚሁ የኮሮና ቫይረስ በጎ ጎኑ ደግሞ የፈተና አሰጣጡን በቴክኖሎጂ እንዲታገዝ በር መክፈቱ ሲሆን ቴክኖሎጂው መኮራረጅን ሙሉ በሙሉ እንደሚያስቀር ነው የተገለጸው። በዘንድሮ ፈተና በዞኑ በ10 ወረዳዎችና በሁለት ከተማ አስተዳደር 12 የፈተና ጣቢያዎች ተሰናድተዋል። እንደ ሀገር ፈተናው በቴክኖሎጂ በመታገዝ የሚሰጥ እንደመሆኑ ለዚህ አጋዥ የሆኑ ዲሾችን በየፈተና ጣቢያዎች እየተተከሉ ነው። በዚህ ስራ ላይም የተሰማሩት መምህር ጌታቸው ሀብታሙ የ ICT መምህር ናቸው።
አራት መሰረታዊ ነገሮች አሉ። አንደኛ ዲሹ ከየትኛውም ነገር ግርዶሽ ነፃ መሆን አለበት። ሁለተኛ secured የሆነ class ነው inbox material ኦቹ የሚቀመጡት። ሶስተኛ ዲሹ የሚቀመጥበት ቦታ ከ15 ሜትር ያልበለጠ መሆን አለበት signal ኡ strong እንዲሆን። አራተኛ ለጥበቃ የሚያመች ነው። እነዚህን ነገሮች በመጀመሪያው ዙር site መረጣ ጨርሰን እንደገና በሁለተኛ ዙር የ physical installation ጨርሰን አሁን Odoo ና SBC የሚባሉ ሶፍትዌሮች indoor ኡና outdoor ኡን የሚያገናኙ በቴሌግራም ከፌዴራል መንግስት ስለተላከልን እነሱን configure በማድረግ ላይ እንገኛለን።
የመምሪያው ኃላፊ አቶ ንጉሴ ወልደ ጊዮርጊስ ለፈተናው ከተማሪዎች ምዝገባ ጀምሮ ተገቢው ቅድመ ዝግጅት እየተደረገ ስለመሆኑ ገልጸዋል።
1250 12ኛ ክፍል መልቀቂያ ፈተና ለመውሰድ የተመዘገቡ ሲሆን ይህም የሚሰጠው በያው በ12 በሁለት ከተማ አስተዳደር እና በ10 ወረዳዎች ላይ ይሰጣል። ለዚህ የሚሆን የፈታኝ ምልመላም የጣቢያ ኃላፊዎች ምልመላም ተጠናቆ ያው ቅድመ ዝግጅትም የተደረገበት ሁኔታ አለ። አጠቃላይ ተማሪዎችም ምዝገባ የተካሄዱት ናቸው እዚህ ውስጥ የተካተቱትና እነዚህ በሚያስፈትኑ ትምህርት ቤቶች ላይ የጄኔሬተርም ዝግጅቶችንም የማድረግ ስራ እየተሰራ ነው። በሁለት ትምህርት ቤቶች ላይ የጄኔሬተር አቅርቦት ችግር አለ። እነሱም ያው ካላቸው አማራጭ ተጠቅሞ እንደሚያዘጋጁ የጋራ መግባባት ተፈጥሯል። ቪሳት ተከላውን በተመለከተ ባለሙያዎቹ ወርደው ያለውን ስራ እንዲያጠናቅቁ የማድረግ ስራ እየሰራን ነው ያለነው እና አሁን ባለን ሁኔታ ወደ 8 ትምህርት ቤቶች ጋር ወርዶ ተከላ አካሂደው አሉ።
የፈተና አሰጣጡ በቴክኖሎጂ መታገዙ አዲስ እንደመሆኑ ተማሪዎች ግር እንዳይሰኙ የግንዛቤ ስራ እየተሰራ ቢሆንም ከዋናው የመፈተኛ ታብሌት ጋር የማስተዋወቅ ስራ በመንግስት ይሰራል ብለን ተስፋ እናደርጋለን ሲሉም ተናግረዋል።
አካባቢያችንም ከቴክኖሎጂዎች ጋር ከኮምፒውተር ጋር እንደዚሁ ተያይዞ ለተማሪዎችም አርሶ አደር ልጆች ከመሆናቸው ጋር ተያይዞ ችግሩ ሊገጥመን ይችላል እና ይሄን አስቀድሞ ማቴሪያሉ መጥቶ መምህራንም ሆነ ተማሪዎችም የሚሰለጥኑበት ሁኔታ የሚለማመዱበት ሁኔታ ካልተፈጠረ ውጤታማ የሆነ ፈተና ይሰራሉ የሚል እምነት የለንም። ለዚህ ደግሞ ያው ቅድመ ዝግጅት ስልጠና ይኖራቸዋል የሚል ነገር ነው ያለው።
በዞኑ በሁለት ወረዳዎች ሁለት አካል ጉዳተኞች ለፈተና ይቀመጣሉ። እነዚህ አካል ጉዳተኞች ቴክኖሎጂውን ተጠቅሞ ፈተናውን መስራት አዳጋች እንዳይሆንባቸው ለክልሉ ትምህርት ቢሮ በማሳወቅ እገዛ እንዲያገኙ የተደረገ ስለመሆኑም ከመምሪያው ያገኘነው መረጃ ያመላክታል ሲል የዘገበው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።